ሰላም ሰላም፣ ውድ የሰላም ሀበሻ ቲዩብ ተከታታዮች በሙሉ ቤተሰቦቼ፣ ጓደኞቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ከኔ በዛ ሰላም ከእናንተ እጥፍ ድርብ እንዲሆንላችሁ መልካም ምኞቴ ነው። በያላችሁበት ሰላማችሁ ይብዛልኝ። ወደ ቻናል አዲስ የመጣችሁ ቻናሌን subscribe፣ like በማድረግ ስራዎቼን በማየት አበረታቱኝ። የነበራችሁም ደግሞ እንኳን በሰላም ቆያችሁኝ። እሺ፣ ዛሬ ይዤላችሁ የመጣሁት የፀጉር ውህድ ነው። እሱም ለሳሳ ፀጉርና ለሚነቃቀል ፀጉር የሚሆን ውህድ ነው። የኔ ፀጉር በጣም ስስ ነው፣ ስስ ነበረ። አሁን ግን እግዚአብሔር ይመስገን ትንሽ ለውጥ እያሳየኝ ነው። ይነቃቀልብኝ ነበረ እና እኔ የምጠቀመውን ውህድ ለእናንተ ባካፍላችሁ እንደኔ የገጠማችሁ ካላችሁ ይጠቅማችኋል ብዬ አስቤ ነው። እሱም የምጠቀመው ውህድ ሽንኩርትና ዝንጅብል በአንድ በመፍጨት ነው። ሽንኩርቱና ዝንጅብሉ ላይ የምጨምረው ጥቁር ቅመም፣ ቁርንፉድ ሁለቱን ውህድ እጠቀማለሁኝ። እሱም ፀጉሬ እንዲጠነክርና እንዳይነቃቀል የሚያደርግልኝ ነው። ይሄ ጥቁር ቅመሙና ጥቁር ቅመሙ ጥንካሬ ይሰጠዋል ፀጉራችን ማለት ነው። በጣም ያጠነክርልናል። ቁርንፉዱ ደግሞ መነቃቀል ያቆማል ማለት ነው። እንዳይነቃቀል ያደርጋል ቁርንፉድ ለፀጉር ማለት ነው። ሽንኩርትና ዝንጅብል ደግሞ አዲስ ፀጉር ለማብቀል ይረዳናል ማለት ነው። ጭንቅላታችን ውስጥ አዲስ ፀጉር እንዲበቅልልን ይረዳናል። ስለዚህ ፀጉራችን ይበዛል ማለት ነው። እየበቀለ ሲሄድ የሚነቃቀለው ሲቆምለት፣ ጥንካሬው ሲመለስለት ደግሞ ሽንኩርቱና ዝንጅብሉ ብዛት እንዲጨምር ያደርግልናል ማለት ነው። እንግዲህ ውህዱን እንዴት እንደሚዘጋጅ አሳያችኋለሁ ማለት ነው። እሺ ጓደኞች፣ እንግዲህ እንደነገርኳችሁ የሚያስፈልጉ ማቴሪያሎች እነኚሁና ማለት ነው። ዝንጅብል፣ ሽንኩርት፣ ቁርንፉድ ወይም ሚስማር ነው የምንለው፣ ድቅቅ ያለ ነው ለመፍጨት ስለሆነ። እንደገና ደግሞ እዚህ ጋር ጥቁር ቅመም፣ በኢትዮጵያ ጥቁር ቅመም ነው የምንለው፣ በዛ ሀገር ሀባ ሶዳ ነው የሚባለው። ይሄንንና ይሄ ቁርንፉዱንና ሀባ ሶዳውን ወይም ጥቁር ቅመሙን በአንድ ፈጨዋለሁኝ። ቅመም በምንፈጭበት ማሽን ማለት ነው። በዚህ እፈጨውና ከሽንኩርቱ ጋር ደባልቄ ፈጫለሁ በኋላ ማለት ነው። እንደዚህ ሀባው እንደዚህ ጥሬ እንደሆነ ከሽንኩርቱ ጋር ልፍጭ ብለው አይደቅም። እዚህ ላይ እንደዚህ ፈጭና ድቅቅ አድርጌ ፈጭና በዚህ ማለት ነው። ከዛ ሽንኩርቱ ላይ ጨምረዋለሁ ማለት ነው። መጠኑን እናንተ እንደምትፈልጉ ማድረግ ትችላላችሁ። ለትንሽ ለአንዴ ከሆነ ትንሽ ትንሽ ይበቃችኋል። እኔ ለብዙ ቀን ስለምፈልገው በርከት አድርጌ ነው የምሰራው ዛሬ። እዚህ ውስጥ የሆነ እንግዲህ ሀባ ሶዳና ወይም ጥቁር ቅመምና ቁርንፉዱ በአንድ አድርጌ ፈጨዋለሁ ማለት ነው። እሺ እንግዲህ ይኸውና ፈጭቼዋለሁኝ። ይሄን ይመስላል። በደንብ ደቆ ዱቄት ሆኖልናል። ይሄን እንግዲህ ከሽንኩርቱ ጋር ስንፈጨው በጣም ቆንጆ ነው። ውስጥ ያለው ጥቅሙ ይወጣልናል ስለደቀቀ ማለት ነው። እሺ እንግዲህ ሽንኩርታችንን እና ዝንጅብላችንን በሽንኩርት መፍጫ ውስጥ አስገባዋለሁ ማለት ነው። ሁሉንም እሬት ያላችሁ ቤታችሁ ወይም በአካባቢያችሁ እሬት ካገኛችሁ ብትጠቀሙ ቆንጆ ነው። እኔ ስላለኝ እጠቀማለሁኝ። እንደዚህ ሁሉንም በአንድ አድርጌ ይሄን ይመስላል። እዚህ ላይ ከዛ ይሄንን የፈጨሁትን ቅመም እላዩ ላይ ጨምርና አንድ ጋር እንፈጫ ማለት ነው። ይሄን ጥቅሙ ምን እንደሆነ ለፀጉር መጀመሪያ ላይ ዘርዝሬላችኋለሁ። እንግዲህ ጥቅሙ ምን ያህል እንደሆነ ለፀጉራችን ማለት ነው። እዚህ ላይ እሬት አመጣና ጨምርበታለሁ ትንሽዬ እሬት። እሬት እንግዲህ ይሄን ይመስላል። ግቢ ውስጥ ስላለኝ መጠቀም እችላለሁ ማለት ነው። ለእነሱ ብዬ ነበር የጀመርኩት፣ ግን አሁን ጥቅሙ ለእኔ ነው የሆነው ማለት ነው። መልካም መስራት አንዳንዴ ሲደርስ በራሳችሁ ላይ ሲደርስ ነው የምታውቁት ጥቅሙ ማለት ነው። እንግዲህ በጣም ወፍራም ነው። በጣም ነው ደስ የሚለው እሬት ለፀጉራችን በጣም ቆንጆ ነው። እሺ እንግዲህ ይኸውና እሬቱ ሙሉውን አልጠቀመውም፣ በጣም ትልቅዬ ስለሆነ ግማሹን እንደዚህ ያን ግማሹን ቆርጬ ነው ያመጣሁት። በጣም ረጅም እና ወፍራም ነው። ይኸው ውስጡ እንግዲህ እንደምታዩት ነው። ይሄንን እንደዛ አድርጌ እሬት ከሌላችሁ ይሄንን መጀመሪያ ያሳየኋችሁን ብቻ በቂ ነው ማለት ነው።
ወሬት ስልሜ ስላለኝ ነው የምጠቀመው። ፀጉር ለማብዛት ይጠቅማል፣ ያለሰልሳል። ከርዳዳ ለሆነበት ደግሞ ይኸው እንደምታዩት እንግዲህ እዚህ ላይ አድርጌ አንድ ጋር ፈጨዋለሁ ማለት ነው። ይህ እንግዲህ በጣም ብዙ ስለሆነ ቢያንስ ወር ድረስ ራሱ ሊቆይ ይችላል። ይህን ይመስላል። እፈጨውና እመለሳለሁ። እሺ አሁን ፈጭቼው መጥቻለሁ። ይሄ ማጥለያ እንዲሆነ ነው ያመጣሁት። በጨርቅ ነው የማጠለው። ይሄን ይመስላል ተፈጭቷል። ይሄ የተፈጨው ግን ውስጡ ያለው እንዲወስድልን ቅመሙን ከቅመሙ ውስጥ ያለውን ቪታሚን ለፀጉራችን የሚጠቅመው ፀጉራችን እንዲበቅል የሚጠቅመውን ቪታሚን የዝንጅብሉና የነጭ የቀይ ሽንኩርቱ ውሃ መዝምዞ እስከሚወስደው ድረስ ቢያንስ ለ20 ደቂቃ ያህል እንደዛ አድርገን እንደተፈጨ ማስቀመጥ አለብን። ምክንያቱም እንደነገርኳችሁ ውስጡ ያለው ቪታሚን እንዲወጣ ማለት ነው። ቅመም ቶሎ ውስጡ ያለው ቪታሚን አይወጣም፣ የግድ ትንሽ መቆየት አለበት እና አቆይተን እንጨምቀዋለን በጨርቅ ማለት ነው። ይሁን እንግዲህ እኔ በቂ የምለውን ደቂቃ ቆይቼዋለሁ። እዚህ ጨርቁ ላይ አድርጌ እንደዚህ በጨርቁ እጨምቀዋለሁ ማለት ነው። በደንብ ውሃው ብቻ እንዲወጣልን፣ ሌላው ፀጉራችን ላይ እየገባ እንዳይበጠብጠን ውሃው ብቻ ነው የምንፈልገው። ውሃውን ደግሞ በጨርቅ ነው መጭመቅ ያለብን። ይህን ይመስላል እንግዲህ እንደዚህ አድርገን እንደዚህ እንጨምቀዋለን። አያችሁት? ምንም ውሃ አልጨመርኩበትም። እንግዲህ የዝንጅብሉና የሽንኩርቱ ብቻ ነው እንደዚህ የወጣው። እሺ እንግዲህ ጨምቄዋለሁ። ይህን ይመስላል ማለት ነው። ውሃው አፈር ነው የሚመስለው የቅመሙ ማለት ነው። የቁርንፉዱና የጥቁር አዝሙዱ color ነው እንደዚህ የሆነው ማለት ነው። እቃ እዚህ ጋር አዘጋጅቻለሁ። እዚህ ውስጥ አድርጌ እጠቀማለሁ ማለት ነው። ይህ እንግዲህ በጣም ለብዙ ጊዜ የሚሆን ነው፣ ብዙ ነው። ፀጉራችን ቅንጭላታችን ላይ እየረጨን ቅንጭላታችንን ማሳጅ ማድረግ ነው። እንደዛ አድርገን ማለት ነው። እሺ ጓደኞቼ አሁን ሙሉ በሙሉ ውህዱን አዳርሼዋለሁ ማለት ነው። በደንብ ነው የቀባሁት። ውስጡን ቀብቼ ታበቃው በኋላ ማድረግ ያለብኝ ቀስ እያልኩኝ ማሳጅ ማድረግ ነው። የቀረ ካለ ደግሞ ደረቅ ያለ ቦታ ካገኛችሁ መልሳችሁ እየረጫችሁ እንደዚህ ውስጥ ውስጡን ቅንጭላታችሁን ነው በብዛት ቀብታችሁ ማሳጅ ማድረግ ያለባችሁ፣ ጫፍ ጫፉን ሳይሆን ማለት ነው። ጫፍ ጫፉ የሚጠላል ማለት ሳይሆን በብዛት የሚያስፈልገው ቅንጭላታችን ላይ ስለሆነ ነው። ሙሉ በሙሉ ቀብታችሁ ታበቃችሁ በኋላ ቀስ እያላችሁ 5 ደቂቃ ወይም 10 ደቂቃ ሊሆን የሚችል ጊዜ ካላችሁ ቅንጭላታችሁ ማሳጅ ማድረግ። ማሳጅ ስታደርጉት የፀጉራችሁ እድገቱ ይጨምራል፣ ይፍታታል፣ ውስጡ እረፍት ስለሚያገኝ ማለት ነው። እንግዲህ ይሄ የሰራሁት ውህድ ለሳሳ ፀጉር ላላችሁ ሰዎች ለውጥ ያመጣላችኋል ብዬ ተስፋ አደርጋለሁ። ፀጉር ደግሞ በአንድ ወር ውስጥ የሚበቅል ነገር አይደለም፣ ጊዜ ይፈጃል። በትዕግስት መጠበቅ ነው ያለባችሁ። ምክንያቱም ቶሎ አይበቅልም። እኔ እንደዛ ነው የሆነብኝ። ሽንኩርቱን ይኸው እንደነገርኳችሁ መጠቀም ከጀመርኩ ቆይቻለሁ። ዝንጅብሉን ነው በቅርብ የጀመርኩት፣ ግን ሁሉም በጣም አሪፍ ነው፣ ተስማምቶኛል ማለት ነው። ፀጉሬ ብዛት እያመጣልኝ ነው። የሰራሁት ውህድ እንደሚመቻችሁ ተስፋ አደርጋለሁኝ። ሁላችሁም ሰርታችሁ ሞክሩት፣ ይጠቅማችኋል ማለት ነው። የሳሳ ፀጉር ላላችሁ ሰዎች። ስለተከታተላችሁኝ አመሰግናለሁ። ቪዲዮን እንግዲህ like፣ comment፣ share በማድረግ አበረታቱኝ ማለት ነው።
ይህን እንግዲህ 30 ደቂቃም ሆነ አንድ ሰዓት ማቆየታችሁ መታጠብ ትችላላችሁ፣ ማሳደርም ትችላላችሁ። እንደ ምቾታችሁና እንደ ፍላጎታችሁ ነው። ችግር የለውም። ይህን ይመስላል እንግዲህ ጓደኞቼ ዛሬ ይዤላችሁ የመጣሁት ውህድ ለሁላችሁም ይጠቅማችኋል ብዬ ተስፋ አደርጋለሁኝ። በያላችሁበት ሰላማችሁ ይብዛልኝ።